እስኪ አንድ ጥያቄ ልጠይቃችሁ። ባረከላሁ ፊኩም። ለምንድን ነው የምትቀናው? ቅናት። አንቺስ ለምን ትቀኛለሽ? ምክንያቱም አላህ ስብሓነሁ ወተዓላ የሚረግፍ የሆነ ውበት ሰጥቷት ለጊዜው profile picture ያደረገች ለበርካታ ወንዶች ፊትና ስለሆነች፣ ታላላቅ ታዋቂ ከሚባሉ ሰዎች ጋር ስላወራችበት፣ ወይስ ጠፍ የሆነ ገንዘብ አግኝታ በሜካፕ ስለጨረሰችው? አንተስ ለምንድን ነው የምትቀናው? ምክንያቱም አላህ ስብሓነሁ ወተዓላ ጠፍ የሆነ ገንዘብ ሰጥቶት በፋሽን ልብሶች ስለጨረሰው፣ ሴቶችን ስላታለለበት። ለምንድን ነው በሰዎች ላይ የምንቀናው? ራሳችንን እንጠይቅ። ምክንያቱም ቅናት በሁለት ነገራቶች ላይ ብቻ ነው መቅናት የሚፈቀደው። ከዛ ውጭ መቅናት አይቻልም። አሁን ከምጠቅሳቸው ሁለት ነገሮች ውጭ ከሆነ ቅናታችን ተከልክለናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ሐሰደ፣ መቅናት አይፈቀድም፣ ቅናት የሚባል ነገር የለም፣ ኢላ ፊትነተይኒ፣ በሁለት ነገሮች ላይ ካልሆነ በስተቀር። የመጀመሪያው ረጁሉን፣ በአንድ ግለሰብ ነው አሉ። ይህ ግለሰብ አታሁ ላሁ ልቁርአን፣ አላህ ስብሓነሁ ወተዓላ ቁርአንን አሳውቆት ማስተንተኑን ማንበቡን አውቆ ፈሁወ የቁሙ ብሂ አናአ ለይል ወአናአ ነሃር፣ ባወቀ ቁርአን ማለት ነው በሌሊትም በቀንም የሚሰግድበት ከሆነ፣ አላህ እውቀትን ሰጥቶት በሌሊትም በቀንም የሚጠቀምበት ከሆነ ማለት ነው፣ ያንን እውቀቱን በሱ በሰውዬ መቅናት ይቻላል። የመጀመሪያው ይህ ነው። ሁለተኛው ሰውዬ ደግሞ ወረጁሉን፣ ግለሰብ ነው። አታሁ ላሁ ማለን፣ አላህ ስብሓነሁ ወተዓላ ንብረትን ሰጥቶት ገንዘብን ሰጥቶት ፈሁወ ዩንፊቁሁ፣ በአላህ መንገድ ላይ የሚመጸውት ከሆነ ለአይታሞች፣ ለሚስኪኖች፣ ለድሆች፣ ለመንገደኞች፣ ለአህለል ኸይሮች፣ ለተለያዩ በአላህ መንገድ ላይ የሚመጸውት ከሆነ ማለት ነው። አናአ ለይል ወአናአ ነሃር፣ በሌሊትም በቀንም ማለት ነው። በገንዘቡ በመልካም በኸይር ነገር ላይ የሚተገብርበትና የሚያውል የሚሰጥ ከሆነ በሱ በሰውዬ መቅናት ይቻላል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ቅናት ሲባል ምቀኝነት አይደለም። ምቀኝነትና ቅናት ይለያያሉ። ቅናት የሚባለው ሲሰግድበት ስመለከት የአላህ እኔንም ቁርአን አስተምሮኝ ምን አለ እንደሱ በሰገድኩኝ ቀንም ሌሊትም፣ የአላህ ለእኔም ገንዘብ ሰጥቶኝ ምን አለ እንደሱ በመጸወትኩኝ እያልን በዚህ መልኩ ማለት ነው በሰውየው እንቀናለን ማለት ነው፣ እንቀናበታለን። ከነዚህ ውጭ ከሆነ ይሄ ቅናት አይባልም። ስለዚህ ቅናት በእነዚህ ነገራቶች ላይ ብቻና ብቻ ነው የሚፈቀደው። ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል ማለት ነው። አላህ ሱብሓነሁ ወተዓላ የሚገርመው ነገር በቁርአን ውስጥ ማለት ነው ሱረቱ ፋጢር ላይ እነዚህ ሁለቶቹን ግለሰቦች በአንድ አንቀጽ አስቀምጧቸው እንመለከታለን። በአንድ አንቀጽ ላይ ማለት ነው። አላህ ሱብሓነሁ ወተዓላ ምን ይላል? ሱረቱ ፋጢር 29ኛው
إن الذين يتلون كتاب الله إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور.
አላህ ስብሓነሁ ወተዓላ ምን አለ? ኢነ ለዚነ የትሉነ ኪታብ አላህ፣ እነዚያ አላህ ስብሓነሁ ወተዓላ ያወረደውን መጽሐፍ ቁርአንን የሚያነቡ አለ፣ ወአቃሙ ሰላህ፣ በዛም ደግሞ ሰላትን የሰገዱበት ማለት ነው። አውቀው ማለት ነው። ሰላትንም ቀጥ አድርገው ይቆማሉ፣ ይሰግዳሉ ማለት ነው። ወአንፈቁ ሚማ ረዘቅናሁም፣ አላህ ስብሓነሁ ወተዓላ ደግሞ እኛ ከሰጠናቸው ሲሳይ የሚለግሱት አለ። ማለትም ከተሰጡት ገንዘብ ሲሳይ ላይ ይሰጣሉ። ሲራን ወዓላኒየተን፣ በድብቅም ይሁን በግልጽ ማለት ነው። በገሃድም ይሁን በሚስጥር በድብቅ ይለግሳሉ ለድሆች፣ ለሚስኪኖች፣ ለአይታሞች፣ ለአህለል ኸይሮች ማለት ነው። ለነሱ ይለግሳሉ አለ አላህ Subhanahu Wa Ta'ala። እነዚህ ሁለቶቹ ግለሰቦች በአንድ አንቀጽ የተጠቀሱ ማለት ነው። ይህን ሲያደርጉ ምን ፈልገው ነው? የርጁነ ቲጃረተን ለን ተቡር፣ ክስረት የሌለባትን ንግድን ፈልገው ነው አለ አላህ Subhanahu Wa Ta'ala። ክስረት የሌለባትን ንግድ ፈልገው ነው። ኪሳራ በፍጹም አይነካቸውም ማለት ነው። ይህንን ሲያደርጉ የመጀመሪያው ሌሊትም ቀንም ይሰግድበታል በቁርአን ባወቀው ማለት ነው። ሁለተኛው ደግሞ በአላህ መንገድ ላይ ሲሳይ በተሰጠው ሲሳይ ሲሰጥና ሲለግስ ማለት ነው፣ ሲመጸውት ምንም አይነት ክስረት አይነካውም። በል እንደውም ትርፍ ነው ማለት ነው። በዱንያ ላይ አላህ Subhanahu Wa Ta'ala ይጨምርለታል። ለኢን ሸከርቱም ለአዚደነኩም ነው ያለው። ብታመሰግኑ እጨምርላችኋለሁ ብሏል። ማመስገን ማለት አልሐምዱሊላህ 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 ማለት አይደለም። በተግባር ነው የሰጠንን በመስጠት ለድሆች፣ ለየቲሞች፣ ለሚስኪኖች፣ ለአህለል ኸይሮች በመለገስ አላህ እናመሰግነዋል። ያኔ ደግሞ ጨምርላችኋለሁ ነው ያለው አላህ Subhanahu Wa Ta'ala።
በአኺራ ደግሞ እጥፍ ድርብ ሆኖ ምንዳው ይጠብቀናል ማለት ነው። ኢዘን በእነዚህ በሁለቱ ግለሰቦች መቅናት ይቻላል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ውጪ ከሆነ ቅናት አይባልም። በል እንደውም በወንጀል ላይ የሚቀኑ አሉ ብዙዎቹ ማለት ነው። ቅድም እንደተናገርኩት ወንጀል በሚሰራበት ነገር ይቀናል። ይሄ ራሱ ወንጀል ነው ማለት ነው፣ ልባችን የሚከጃጀል ከሆነ። ስለዚህ ከዚህ ውጪ ቅናት አይፈቀድም። በእነዚህ በሁለቱ ግለሰቦች ላይ ብቻ ነው ቅናት የሚፈቀደው ማለት ነው። አላህ በሰማን የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላህ። ለሌሎችም share አድርጉላቸው። ጀዛኩሙላህ ኸይር።